ቷል የአንድነቷን ጎጇችንን አነካክቶና ሰባብሮ። ግን ቢሆንም ግፍ ቢሆንም ፍቅር ሀገሩን እንዴት ብሎ ጥሎ ይሸሻል? ከከተሜ እስከ ነዋሪ አንድስ ቢሆን ማረፊያ ልብ እንዴት ያጣል? እናንተ ላስተዋለው ይሄ የሚያሳይ የሰው ዘሩ እርሙን ጠልቶ ከቁስ ዓለም ተወዳጅቷል። ኧረ አገሬው ቆም እንበል። ከልባችን መቀመጫው በዝማኔ ሀሳባችን ገፍተን ጥለን ከውስጣችን የዋሾና የኔነትን የማስመሰል ኩል ድምቀትን ጥርስ አይናችን ላይ ሳስለን እንኳንስ ከራስ ከሀገርም የሰላምና የደስታን የእውነትና አንድነትን መጋመጃ ቅዱስ ፍቅርን ክንፉን ሰብረን ጥለን ማንስ ከማን ሊቋይ ነው? በማንስ ልንዳኝ ነው? ሀገርስ ያለ ምሰሶ፣ ቤትስ ያለ ተሳስቦ፣ እድገትስ እንዴት ሊሆን ነው ካልዘመቱበት በአንድነት ካላበሩበት በደቦ? እና እናንተዬ ልብ እንበል። ከወረረን ተስቧችን ከልባችን ሽርፍራፊ ጥቂት የምትሆን ቦታ ካለን ከሊቅ እስከ ደቂቁ የሰው ዘር ትንሽ ትልቁ የውልደት የማደግ መኖር የፍጥረት ትልቁ ሚስጥር ፍቅር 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 ነውና ጅማሬው ነውና ቀጣዩ ነውና ፍጻሜው ሳትሰለች ሳትደክመው ከስልጣኔም ፊት ከዝማኔም ኋላ እሱን አጥብቀ ያዝ፣ እሱን ተወዳጀው። ያለበለዚያማ ቅዱሱ መጽሐፍ እንዳረጋገጠው ፍቅር የሌለው ሰው ጩኸቱ እንደራቀ እንደማይሰማ እንደ ቤተክርስቲያን ደውል ነው። እንዲያ ነው፣ እንዲያ ነው፣ እንዲያ ነው የምትሆነው። በዚህ ዓለም ስትኖር ለሰማዩም ሀገር አስፈላጊ ለሕይወት ጠቃሚ ለስትንፋስ አኗሪም ነው ለነፍስ አንድም ሶስትም ነው ፍቅር ኃያሉ ቅዱስ። እንግዲህ እንጸልይ በአዲሱ ዘመን ላይ ዳግም ለመታደስ። አመሰግናለሁ። እዚሁ ላይ ለመጨመር እንግዲህ አባቶች ያስቀምጫቸዋለሁ። ትንሽ ደቂቃ ነው። ወደ ዱባይ የመጣሁት እግዚአብሔር ፈቅዶ የዛሬ 7 ዓመት ያቋቋምኩት ፋውንዴሽን ህብረት ለበጎ ይባላል። ህብረት ለበጎ እስከ ዛሬ ብዙ ህፃናትን፣ አባቶችን፣ እናቶችን፣ በገንዘብ እጦት ሕክምና ያጡ ወገኖችን እየረዳ ሀገር ውስጥም ከሀገር ውጭም ጀርመን፣ ህንድ፣ ሳውዝ አፍሪካ፣ አሜሪካ ድረስ አሳክመናል፣ እያሳከምን ነው። ግን በዚህ መሀል ሁልጊዜ ይጨንቀኝ ነበር። ሁልጊዜ ዳቦውን መስጠት በቂ አይደለም። እንዴት ነው ዳቦ መጋገሪያውን ማቆም የሚቻለው? ሁሌ ያሳስበኝ ነበር እና ብዙ ገንዘብ እናወጣለን፣ ብዙ ዶላር ወደ ውጭ እንልካለን ለማሳከም እና የ4 ዓመት ልፋት ከ4 ዓመት ልፋት በኋላ 6 ሄክታር ወይ ደግሞ 60 ሺህ ካሬ መሬት ወሰድኩ፣ ተሰጠን። ይህንን መሬት የወሰድኩት በእውነት በሀገር ውስጥም ከሀገር ውጭ ያላችሁ ከሌለው ላይ የሚሰጥ ፍቅር ብቻ ያለውን ማህበረሰብ ተማምኜ ነው ይህን የወሰድኩት። ስለዚህ አሁን 9 ወር 10 ወር ሆኖናል። መሬቱን ከወሰድን የካሳ ክፍያ ነበረ፣ ወደ 90 ሚሊዮን ብር እሱ ተከፍሏል። የመሬት ምርመራ ተደርጓል። አሁን ወደ ግንባታ ለመሄድ እንግዲህ ከአሁኑ ሰዓት ጀምሮ ዓለም ላይ እዞራለሁ። የመጀመሪያው እና ሁልጊዜ ደጉና ቀድሞ የሚገኘው ቅርብም ስለሆናችሁ መሰለኝ የዱባይ ማህበረሰብ ለተቸገረው ሁሉ አገሪቷ ለፈለገችው ነገር ሁሉ ሁልጊዜም ቀድማችሁ ስለምትገኙ እግዚአብሔር ቀድሞ ይገኝላችሁ።
አሜን።
የእውነት በጣም የምታኮሩ ናችሁ። ሁልጊዜ ሁልጊዜ ሰንጠረዥ ላይ ስትቀመጡ የዱባይ ሰዎች የመጀመሪያውና ከፍታው ላይ ነው ያላችሁት። አሁንም አገር በተቸገረችበት ነገሮች ሁሉ ከፍ ዝቅ ባለበት ሰዓት ሁሉ መተን ስንጠይቃችሁ እውነት ክፉ ፊት ለማታሳዩን ለእናንተ አሁንም ይሄን ፊልም ይዘን የመጣ ነው ለእናንተ አሳይተን እየረዳችሁ ተዝናኑ በሚል ቅዳሜ በ24 በፈረንጆች 24 ዱባይ ሆስፒታል ፊት ለፊት Women Association እዛ ጋር wedding hall አለ። እዛ እናሳያለን። መግቢያ ካርድ ተዘጋጅቷል። እሱን እዚሁ ልጆች ተቀምጠዋል። የቻላችሁትን ያህል እየገዛችሁ እየረዳችሁ ተዝናኑ። ለሚገነባው ሆስፒታል የፍቅር እጃችሁ እንደጣላችሁ እናስባለን፣ እናምናለን። እግዚአብሔር እንግዲህ ወደ 14 ፕሮጀክቶች ሰጥቶናል።
በእነዚህ 14 ፕሮጀክቶች ሁሉ ወደ እናንተ እመጣለሁ፣ እለምናለሁ። እናንተም ሳትሰለቹ ይሄ ሆስፒታል እስኪገነባ ድረስ አብራችሁኝ ሁኑ። እንደማታሳፍሩኝ ስለማምን ነው የጠየኩት። 2 ቢሊዮን ብር ነው። 2 ቢሊዮን ብር የሚመጣበት መንገድ በጣም ቀላል ነው። ለምሳሌ ዛሬ አዲስ ዓመት ለሙስሊሙም ለክርስቲያኑም እኩል የሚያከብረው ነው። ቄጤማ ታስሮ የሚሸጠው ቄጤማ 100 ብር ነው። 2 ቢሊዮን ብር የጠየቅነው 20 ሚሊዮን ሰው መቶ መቶ ብር ቢሰጠን 2 ቢሊዮን ብር ነው። ይህንን የጠየቅነው በጣም ቀላል ነው። ይህን እናደርገዋለን፣ እንችላለን። ይህን ሀሳቤን የሰሙ ሆላንድ ውስጥ ያለ company፣ ፊሊፕስ company አብሮኝ ሊሰራ፣ እናንተ ግማሽ ቢሊዮኑን አምጡ፣ እኛ ግማሽ ቢሊዮኑን ይዘን ሆስፒታሉን አብረን እናስገነባለን ብለዋል። እናንተም የቻላችሁትን አድርጉ። እግዚአብሔር ይርዳችሁ። አንዲት ቃል ብቻ ልናገር። የባንክ አካውንታችን ህብረት ለበጎ ነው፣ ያዙልኝ፣ የቻላችሁ ያዙ። እሺ፣ እሺ። የባንክ አካውንቷን ብቻ ልናገር። 1149600853፣ ህብረት ለበጎ የኢትዮጵያ ንግድ ባንክ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በጣም።
እሺ፣ አርቲስት ሰለሞን ቦጋለን በጣም እናመሰግናለን። እግዚአብሔር ይባርከው። እንግዲህ ትልቁ ነገር ምንድን ነው? ችግሮቻችንን ለመቅረፍ በዚህ አይነት ተሳትፎ ውስጥ ያሉትን ማገዝ ጥሩ ነው። ብዙ የህሙማን መታከሚያዎች፣ ብዙ የተማሪ መማሪያዎች፣ ብዙ የአረጋውያን የእንክብካቤ ስፍራዎች ቢኖሩን እንደ ሀገርም ሸክም እንቀንሳለን፣ እንደ ህዝብም ደግሞ የተሻለ እረፍት ለማህበረሰቡ መስጠት እንችላለን። ስለዚህ ይሄ አውደ ምሕረት ለቤተ ክርስቲያን ይሄን አውደ ምሕረት የፈቀድንላቸው ከዚህ በጎ ስራ አንጻር ስለመጡ ነው። ሁላችሁም ባሉት ቀን የምትችሉ ሄዳችሁ ቲኬቱንም ሁሉንም ነገር የምታገኙት እዛ ነው። እሺ፣ የሰማችሁ ነው። እዚህ ግቢ ውስጥ ምንም አይነት ቲኬት ሽያጮች አይኖሩም። በዕለቱ ግን ያው ማስታወቂያዎች ደግሞ ይሰራሉ። ተገኝታችሁ በዛ እገዛ እንድታደርጉ ነው። ምን ነበረ የሙቪው ስም? አይደለም ፊልሙ የራስ መንገድ ይላል። ሶል የራሱ መንገድ ይሁን የሌላ መንገድ እንግዲህ ዕለቱን አይተን ነው የምንታዘበው። ሰዓታችንን ጨርሰናል። አንዴ ማሳሰቢያና ምርቃቶች አሉ፣ እናመሰግናቸው። ዛሬ በደጃፍ ላይ ቁርሳችንን ያዘጋጁልን የማህበረ ኪዳነ ምሕረት፣ የማህበረ ተክለ ሃይማኖት እንዲሁም ደግሞ የማህበረ መድኃኔ ዓለም።